አመሰግናለሁ ሀብታሙና ትዕግስት። እንግዲህ እናንተም እንዳነሳችሁት የሕዝብ ተወካዮች ምክር ቤት በትላንትናው ዕለት የመከረበት የ2015 ረቂቅ በጀት ነው። እንግዲህ ያንን ከተመለከተ በኋላ ወደሚመለከተው ቋሚ ኮሚቴ ነው ያመራው። ይሄ በጀት ላይ ሰፊ ውይይት በቀጣይነት እንደሚደረግ ይጠበቃል። እንግዲህ ይህ የ2015 በጀት ዓመት የተደገፈ በጀት 76 ቢሊዮን ብር ነው። ለመደበኛ ወጪ ከዚህ ውስጥ የተበጀተው 345.1 ቢሊዮን ብር ወይም ደግሞ የበጀቱን 44% ማለት ነው። ለካፒታል ወጪ ደግሞ 218.1 ቢሊዮን ብር የተበጀተ ሲሆን ይህም የበጀቱን የአጠቃላይ በጀቱን 28% የያዘ ነው ማለት ነው። ከአጠቃላይ በጀቱ ለክልሎች ድጋፍ 209.38 ቢሊዮን ብር ነው የተበጀተው። እንግዲህ ይህም በጀት 26% ይይዛል ማለት ነው። ከዚህ ውስጥ ለዘላቂ የልማት ግቦች ደግሞ የተበጀተው 14 ቢሊዮን ብር ነው ማለት ነው። በዚሁ መሰረት በጀቱ በዝርዝር ተደግፎ የቀረበ ነው ማለት ነው። እንግዲህ የተደገፈው በጀት ገቢውም ከየት ይገኛል የሚለው ቀጥሎ የሚመጣው ጥያቄ ነው። እንግዲህ ጥቅል ገቢውና አይነቶቹ በመጠን ተዘጋጅተው ቀርበዋል። አንደኛው የሀገር ውስጥ ገቢ ነው። ከሀገር ውስጥ ገቢ 438.85 ቢሊዮን ብር ነው በበጀቱ የተያዘው። ይህም 56% ድርሻ ያለው ማለት ነው የሀገር ውስጥ ገቢ። ከዚህ ከሀገር ውስጥ ገቢ 400 ቢሊዮን ብር የሚሆነው ከታክስ ይገኛል ተብሎ የታሰበ ነው። ከታክስ ውጪ የሆነ ወይንም ደግሞ ታክስ ያልሆኑ ገቢዎች ደግሞ 38.6 ቢሊዮን ብር ነው ተብሎ ተቀምጧል። ሌላኛው በሁለተኛነት የተቀመጠው የገቢ የሀገር ውስጥ ብድር ሲሆን የሀገር ውስጥ ብድር ደግሞ 266 ቢሊዮን ብር ይገኛል ከዛ ተብሎ ይጠበቃል። ይህም 34 በመቶውን ይይዛል። ሶስተኛው ከውጭ ሀገር እርዳታና ብድር ይገኛል ተብሎ የታሰበው ገቢ ሲሆን ይሄውም 81.6 ቢሊዮን ብር ነው። ይህም አጠቃላይ በጀቱን ወደ 10% አካባቢ ይይዛል ማለት ነው። እንግዲህ አጠቃላይ የፌዴራል መደበኛ በጀቱ 345.1 ቢሊዮን ብር ነው ብለናል። ከዚህ ውስጥ ለአስተዳደርና ጠቅላላ አገልግሎት የሚወጣው ከ111.7 ቢሊዮን ብር ነው ማለት ነው። እንግዲህ ይህም በአጠቃላይ በዚህ ስር አራት ዘርፎች ያሉት 49 ተቋማት በዚህ በአገልግሎት እና ጠቅላላ አስተዳደር ውስጥ ተካቷል ማለት ነው። ለኢኮኖሚው ዘርፍ ላይ ደግሞ 7 ቢሊዮን ብር ነው እንግዲህ የተበጀተው። ይህም በስሩ ስድስት ዘርፎችን የያዙ 35 ተቋማትን ይዟል ማለት ነው ኢኮኖሚው ዘርፍ። ከዚህ ውጭ ደግሞ ያለው ለማህበራዊ ዘርፍ የተበጀተው ነው። ለማህበራዊ ዘርፍ የተበጀተው 53.75 ቢሊዮን ብር ነው። በስሩ በርካታ ተቋማት ወደ 74 የሚጠጉ ተቋማት አሉ። አጠቃላይ የዩኒቨርሲቲዎችንም ያካተተ ነው ይህ በጀት። እንግዲህ ከዚህ ውጭ ያለው የበጀት የተደለደለው የበጀት ድጋፍና ዕዳ ክፍያ መጠባበቂያ ተብሎ የተደለደለው ነው። ይሄውም 172.67 ቢሊዮን ብር ሲሆን በሶስት ዘርፍ የተዘረዘሩ 11 የዕዳ ግዴታና መጠባበቂያ ተብለው የተገለጹ ዝርዝር ተቋማት በስሩ አሉ ማለት ነው። እንግዲህ አጠቃላይ የፌዴራል መንግስት የ2015 የካፒታል በጀትም እንደዚሁ በቢሊየን በዝርዝር ተቀምጧል በረቂቅ በጀቱ ማለት ነው። አጠቃላይ የካፒታል በጀቱ ቀደም ብለን እንደገለጽነው 218.1 ቢሊዮን ብር ነው። ከዚህ ውስጥ ለአስተዳደርና ጠቅላላ አገልግሎት የሚሆነው 29.6 ቢሊዮን ብር ተብሎ ተቀምጧል። በዚህ ለአስተዳደርና ጠቅላላ አገልግሎት የተቀመጠው 26 ቢሊዮን ብር ስር በሶስት ዘርፍ የተቀመጡ 27 ተቋማት አሉ ማለት ነው። ሌላኛው ለኢኮኖሚ ተብሎ በዚህ በካፒታል በጀት ላይ ለኢኮኖሚ ተብሎ የተበጀተው 133.2 ቢሊዮን ብር ነው። በዚህ ስርም 24 ተቋማት በስድስት ዘርፎች ውስጥ ተዘርዝሮ ተቀምጧል። ይኸው ገንዘብ በዚህ መሰረት ለነዚህ በዝርዝር የሚደርስ ነው ማለት ነው። ከሌላው ለማህበራዊ ዘርፍ የተመደበው ገንዘብ ሲሆን 48.6 ቢሊዮን ብር በጀት ለዚህ ለማህበራዊ ዘርፍ ተብሎ ከአጠቃላይ በጀቱ የተቀመጠ ሲሆን በአምስት ዘርፍ የተዘረዘሩ 62 ተቋማት በዚህ ስር ተደልድለዋል ማለት ነው። በጀቱን በዛ ደረጃ ለነሱ የሚደርስ ነው የሚሆነው። ሌላው የበጀት ድጋፍ ተብሎ የተቀመጠው ገንዘብ ሲሆን ይኸውም 6.5 ቢሊዮን ብር ነው። በስሩ በአንድ ዘርፍ ስር ለሶስት ተቋማት ተዘርዝረው ተቀምጠዋል። ከዚህ ውጪ በረቂቅ በጀቱ ላይ የተቀመጠው ዝርዝር የቁጥር መረጃ የፌዴራልና የመደበኛ የካፒታል ወጪ ውስጥ ከፍተኛ ድርሻ ያላቸው እነማን ናቸው የሚለው ናቸው። እነዚህን ዋና ዋናዎቹን ለመመልከት እንችላለን። አጠቃላይ ከፍተኛ ድርሻ ያላቸው ዋና ዋና ወጪዎች ተብሎ የተቀመጡት 563.2 ቢሊዮን ብር ነው። እንግዲህ ከዚህ ውስጥ በዝርዝር ስንመለከታቸው ለዕዳ ክፍያ የሚውለው 125.9 ቢሊዮን ብር ተብሎ ተቀምጧል። ይህ ከፍተኛው ነው። ማለትም የ563 ቢሊዮን ብሩ 22% እንደማለት ነው። ለመከላከያ ተብሎ የተቀመጠው 84 ቢሊዮን ብር ነው። ይኸውም መከላከያ ከአጠቃላይ ከበጀቱ የካፒታል በጀቱ 14.9% ድርሻ ይይዛል ማለት ነው። ሌላው የመንገድ ዘርፍ ነው። መንገድ ዘርፍ ላይም ትልቅ በጀት ተመድቦለታል። ከአጠቃላይ በጀቱ አንጻር ሲታይ በ percent ሲቀመጥም የ11.7% ድርሻ አለው። በገንዘብ ደግሞ 66.23 ቢሊዮን ብር ድርሻ አለው ማለት ነው። ቀጥሎ የምንመለከተው የትምህርት ዘርፍ ላይ ነው። በተመሳሳይ የትምህርት ዘርፍ 64.67 ቢሊዮን ብር ተበጅቶለታል። ይሄም በ percent ወይንም በመቶኛ ስናስቀምጠው 11.4% ማለት ነው። ለውሃና ሀብት ኢነርጂ አጠቃላይ የተበጀተለት ገንዘብም እንደዚሁ በከፍተኛ ውስጥ የተካተተ ሲሆን 24.74 ቢሊዮን ብር ነው። የአጠቃላይ የካፒታል በጀቱ 4.3 በመቶን ይይዛል ማለት ነው። ለጤና ዘርፍ የተበጀተው 19.3 ቢሊዮን ብር ነው። 3.4% ድርሻ እንዳለው ነው የሚያሳየው። የከተማ ልማት ዘርፍ ላይ 18.5 ቢሊዮን ብር ከአጠቃላይ ከካፒታል በጀቱ 3.2% ድርሻ አለው። የግብርና ዘርፍ ላይ 18.4 ቢሊዮን ብር ነው። ከአጠቃላይ የካፒታል በጀቱ 3.2% ነው። እንግዲህ ይሄ የማዳበሪያን ሳያካትት ነው። ግብርና ለብቻ ተብሎ የተቀመጠለት ነው። የማዳበሪያ ለብቻው እንደተበጀተለት ነው የተነገረው። የፍትህና ደህንነት ዘርፍ ላይ 17 ቢሊዮን ብር ነው የተበጀተለት። ይህም ከአጠቃላይ የካፒታል በጀቱ 3 በመቶን የያዘ ነው። ለአደጋ መከላከል ደግሞ ከ13 ቢሊዮን ብር ከአጠቃላይ ካፒታል በጀቱ 2.3 በመቶን ድርሻ ይዟል። ለትራንስፖርትና መገናኛ እንደዚሁ 8 ቢሊዮን ብር ወይም የካፒታል በጀቱ 1.4% የሚሉትን የበጀቱን ከፍተኛ ድርሻ ከወሰዱ ዘርፎች ውስጥ ተጠቃሽ ሆነው የተቀመጡ ናቸው። እንግዲህ ለ2015 ለ2015 በጀት ዓመት የክልሎች ድጋፍ በቢሊዮን እንደዚሁ በረቂቅ በጀቱ ላይ ተቀምጧል። ለክልሎች የተዘረዘረውም የድጎማ በጀት አጠቃላይ ድምሩ 209.3 ቢሊዮን ብር ነው፣ ቀደም ብለን እንደገለጽነው ማለት ነው። የየክልሎቹን ስንመለከት ደግሞ ለትግራይ ክልል 12.4 ቢሊዮን ብር ተይዞለታል ማለት ነው። ለአፋር ክልል 6.2 ቢሊዮን ብር፣ ለአማራ ክልል 44.5 ቢሊዮን ብር፣ እንዲሁም ለኦሮሚያ ክልል 71 ቢሊዮን ብር፣ ለሶማሌ ክልል 20.5 ቢሊዮን ብር፣ ለቤንሻንጉል ጉሙዝ ክልል 3.77 ቢሊዮን ብር፣ ለደቡብ ክልል 26.6 ቢሊዮን ብር፣ ለጋምቤላ ክልል 2.7 ቢሊዮን ብር፣ ለሐረሪ ክልል 1.56 ቢሊዮን ብር፣ ለአዲስ አበባ ከተማ አስተዳደር 3.27 ቢሊዮን ብር፣ ለድሬዳዋ ከተማ አስተዳደርም እንደዚሁ 1.8 ቢሊዮን ብር፣ ለሲዳማ ክልል 8.4 ቢሊዮን ብር እና ለደቡብ ምዕራብ ኢትዮጵያ ክልል 6.4 ቢሊዮን ብር በበጀት ድልድሉ ላይ ወይንም በረቂቅ በጀቱ ላይ ተቀምጦ ነው እንግዲህ ለሕዝብ ተወካዮች ምክር ቤት ቀርቦ የሕዝብ ተወካዮች ምክር ቤትም ይህንን ወደ መገምገም የገባው ማለት ነው። እንግዲህ ተመልካቾቻችን፣ ይህ የ2015 ረቂቅ በጀት ለሕዝብ ተወካዮች ምክር ቤት ከቀረበ በኋላ በስፋት ውይይት ይደረግበታል። የሕዝብ ተሳትፎ፣ የምሁራን ተሳትፎ፣ ሌሎች የባለሙያ ተሳትፎ ያካተተ ውይይት በቀጣይ አንድ ወር ውስጥ ከተከናወነበት በኋላ ተጨማሪ ማብራሪያ ደግሞ በጠቅላይ ሚኒስትሩ ተሰጥቶበት ነው ወደ መጽደቅ የሚሄደው። ይህም በቀጣይ በሚሆነው እያንዳንዱ እውነት ላይ ተገኝተን ለተመልካቾቻችን ለማድረስ እንሞክራለን። ትዕግስትና ሀብታሙ ያስኩት መረጃ ይህን ይመስላል።